ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ያገለገሉ የተለያዩ መኪኖችን ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ዛሬ የያዝናቸውን በነዳጅ የሚሰሩ የተለያዩ ያገለገሉ ለግል እንዲሁም ለስራ የሚሆኑ የተለያዩ መኪኖች ሲሆኑ ከነዚህ ውስጥም እናንተ የምትፈልጉትን ልታገኙ ትችላላችሁ። ከእነዚህ መኪኖች መካከል የመጀመሪያው የ2020 ምርት የሆነ ቶዮታ CHR የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ ተገጥሞለት የምናገኘው engine ባለ 1.2 ሊትር አራት cylinder turbo ሲሆን የመኪናው drive type ደግሞ all wheel drive ነው። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናውም የነዳጅ አጠቃቀም 12 ኪሎ ሜትር በሊትር ነው። የመኪናው ማርሽ በምናይበት ጊዜ ባለ 6 speed automatic transmission የተገጠመለት ሲሆን ይህም ተሽከርካሪ የቱርክ ስታንዳርድ የሚባለው ነው። የተሽከርካሪ ላይ ከምናገኛቸው feature ኦች መካከል ብሉቱዝ፣ የኋላ ካሜራ፣ adaptive cruise control፣ የአሉሚኒየም ቸርኬ፣ የ leather ወንበሮች፣ climate control፣ automatic air conditioning፣ stability control ተጠቃሽ ናቸው። ይህም ተሽከርካሪ እስካሁን 43,000 ኪሎ ሜትር የተጓዘ ሲሆን የመኪናውም ታርጋ ቁጥር ኮድ 2 P ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ3 ሚሊዮን 900 ሺህ ብር ነው። ኛው ተሽከርካሪ ደግሞ የ2006 ሞዴል ሌክሰስ RX 350 የሚባል ተሽከርካሪ ነው። የተሽከርካሪ trim level ኡ base የሚባል ሲሆን የመኪናው body type ደግሞ SUV ነው። አራት ሰው መጫን የምንችለው የተሽከርካሪ ላይ የተገጠመለት engine ባለ 3.5 ሊትር 6 cylinder engine የተገጠመለት ሲሆን የተገጠመለት transmission ደግሞ ባለ 8 speed automatic transmission ተገጥሞለታል። የመኪናው የነዳጅ አጠቃቀም በምናይበት ጊዜ 7 ኪሎ ሜትር በሊትር ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2 C ነው። ይህም ተሽከርካሪ የተገዛው ከኤምባሲ የተገዛ ተሽከርካሪ ሲሆን የተሽከርካሪ ላይ ከምናገኛቸው feature ኦች መካከልም የ leather ወንበሮች፣ push start button፣ power seat፣ auto high beam፣ Bluetooth ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2 ሚሊዮን 900 ሺህ ብር ነው። ሌላኛው ያገለገለ ተሽከርካሪ ደግሞ የ2019 ሞዴል ቶዮታ RAV4 ተሽከርካሪ ነው። የተሽከርካሪ ላይ የተገጠመለት engine ባለ 2 ሊትር አራት ሲሊንደር ሲሆን የመኪናው drive type ደግሞ four wheel drive ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫንም ይችላል። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናውም ታርጋ ቁጥር ኮድ 2 B ነው። የተሽከርካሪ እስካሁን 70,000 ኪሎ ሜትር የተጓዘ ሲሆን የተገጠመለት transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። የተሽከርካሪ ላይ ከምናገኛቸው feature ኦች መካከል air conditioning፣ Bluetooth፣ automatic AC፣ cruise control፣ ABS፣ airbag፣ ማሞቅ የሚችሉ ወንበሮች ተጠቃሽ ናቸው። የተሽከርካሪም የወጣለት የመሸጫ ዋጋ በምናይበት ጊዜ በ7 ሚሊዮን 200 ሺህ ብር ለገበያ ቀርቧል። ሌላኛው ተሽከርካሪ ደግሞ የ2018 ሞዴል ሃዩንዳይ ክሬታ ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ ተገጥሞለት የምናገኘው engine ባለ 1.6 ሊትር አራት ሲሊንደር ሲሆን 123 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የተገጠመ transmission ደግሞ ባለ 6 speed automatic transmission ተገጥሞለታል። Top speed ኡ 190 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀም በምናይበት ጊዜ ደግሞ 15 ኪሎ ሜትር በሊትር ነው። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን ከመሬት ያለው ከፍታ ደግሞ 190 ሚሊ ሜትር ነው። ተሽከርካሪ ላይ ከምናገኛቸው feature ኦች መካከል airbag፣ air conditioning፣ alarm system፣ የአሉሚኒየም ቸርኬ፣ AM FM radio፣ CD player፣ immobilizer፣ power lock፣ power mirror፣ power steering፣ power windows፣ የኋላ ካሜራ፣ manual AC፣ ለኋላ ተሳፋሪዎች AC vent፣ 16 ኢንች አሉሚኒየም ቸርኬ፣ አራት speaker፣ keyless start ተጠቃሽ ናቸው። ይህም ተሽከርካሪ እስካሁን 105,000 ኪሎ ሜትር የተጓዘ ሲሆን ይህም ተሽከርካሪ ታርጋ ቁጥሩ ኮድ 2 C ነው። የተሽከርካሪም የወጣለት የመሸጫ ዋጋ በምናይበት ጊዜ በ3 ሚሊዮን 750 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ቻንጋን ዩኒት የሚባል ተሽከርካሪ ነው። ተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine በምናይበት ጊዜ ባለ 1.5 ሊትር አራት cylinder turbo ሲሆን 177 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የተገጠመ transmission ደግሞ ባለ 7 speed dual clutch automatic transmission ተገጥሞለታል። የመኪናውም top speed 205 ኪሎ ሜትር በሰዓት ነው። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የነዳጅ አጠቃቀሙ ደግሞ 17 ኪሎ ሜትር በሊትር ነው። እንዲሁም ከመሬት ያለው ከፍታ በምናይበት ጊዜ 187 ሚሊ ሜትር ሲሆን ተሽከርካሪ በዛ ያሉ feature ኦችን ያካተተ መኪና ነው። ከእነዚህ መካከል brake assist፣ collision detection፣ dynamic stability control፣ hill start assist፣ parking sensor፣ 360 ካሜራ፣ tire pressure monitoring display፣ traction control፣ automatic AC፣ Bluetooth፣ HDMI፣ keyless entry፣ night vision፣ push button start፣ USB፣ የ leather ወንበሮች፣ multi information display፣ chrome door handles፣ chrome exhaust pipe፣ LED headlight፣ power tailgate፣ power seat ተጠቃሽ ናቸው። ይህም ተሽከርካሪ እስካሁን 11,000 ኪሎ ሜትር የተጓዘ ሲሆን የመኪናውም ታርጋ ቁጥር ኮድ 2 C ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በምናይበት ጊዜ በ4 ሚሊዮን 400 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሚትሱቢሺ አትሬስ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ sedan የሚባል ሲሆን አምስት ሰው መጫን ይችላል።
የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር 3 ሲሊንደር ሲሆን 76 የፈረስ ጉልበት ማመንጨት የሚችል ተሽከርካሪ ነው። መኪናው drive type front wheel drive ሲሆን የተሽከርካሪ ላይ የተገጠመ transmission ደግሞ CVT የሚባል automatic transmission ነው። ይህ ተሽከርካሪ እንደምታውቁት በገበያ ውስጥ የሚወዳደረው ከሱዙኪ ዲዛይር ጋር ሲሆን ጥሩ ነገሩ የዚህ መኪና የተገጠመ transmission CVT automatic transmission ኑ ካሉት የ transmission አይነቶች መካከል ጥሩ የሚባለው ነው። እንደ መጥፎ ጎኑ የሚታየው ደግሞ የተሽከርካሪ ላይ የተገጠመለት 1.2 ሊትር 3 cylinder engine ኑ ነው። ምክንያቱም 3 cylinder engine የተገጠመላቸው መኪኖች ብዙ ጊዜ balance ማድረግ ያቅታቸዋል። መኪናው top speed በምናይበት ጊዜ 107 ኪሎ ሜትር በሰዓት መጓዝ የሚችል ሲሆን የመኪናው ከመሬት ያለው ከፍታ ደግሞ 170 ሚሊ ሜትር ነው። ይህም ተሽከርካሪ የነዳጅ አጠቃቀሙ በጣም ጥሩ የሚባል የነዳጅ አጠቃቀም ያለው ሲሆን company ው እንደገለጸው ከሆነም 20 ኪሎ ሜትር በሊትር የመጓዝ አቅም አለው። ተሽከርካሪ ላይ የምናገኛቸው feature ኦችም አብዛኞቹ ዘመናዊ መኪኖች ላይ የምናገኛቸው feature ኦች በሙሉ ያሟላ ሲሆን ከእነዚህ መካከልም AUX audio፣ air conditioning፣ Bluetooth፣ CD player፣ cruise control፣ የኋላ parking sensor፣ power lock፣ power window፣ tuner radio፣ USB፣ traction control፣ fog light፣ LED headlight ተጠቃሽ ናቸው። የመኪናው ታርጋ ቁጥር ኮድ 2 C ሲሆን ይህም ተሽከርካሪ እስካሁን 32,000 ኪሎ ሜትር ተነድቷል። መኪናውም የወጣለት የመሸጫ ዋጋ በምናይበት ጊዜ በ2 ሚሊዮን 700 ሺህ ብር ለገበያ ቀርበዋል። ማሳያችሁ መኪና ደግሞ የ2024 ሞዴል 00 ተሽከርካሪ ነው። ይህ ተሽከርካሪ ሲኖትራክ ይባላል። ይህም ተሽከርካሪ transmission ኑ manual transmission የተገጠመለት ሲሆን የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የተሽከርካሪ ሙሉ ለሙሉ 00 ሲሆን ምንም ያልተነዳ ተሽከርካሪ ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ8 ሚሊዮን ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2021 ሞዴል ቶዮታ ሃይሉክስ ኢንቪንሲብል የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ double cab የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ የተገጠመለት engine ባለ 2.8 ሊትር engine የተገጠመለት ሲሆን 201 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type four wheel drive ሲሆን የመኪናው transmission ደግሞ ካሉት የ automatic transmission አይነቶች በሙሉ በጣም ሀሪፍ የሚባለው torque converter automatic transmission ተገጥሞለታል። የተሽከርካሪ top speed ኡ 195 ኪሎ ሜትር በሰዓት ሲሆን የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። የነዳጅ አጠቃቀሙ በምናይበት ጊዜ 10 ኪሎ ሜትር በሊትር የመጓዝ አቅም ያለው ሲሆን ይህም ተሽከርካሪ ከመሬት ያለው ከፍታ በጣም ሀሪፍ የሚባል 216 ሚሊ ሜትር ከፍታ አለው። የተሽከርካሪ ላይ ያሉትን feature ኦች በምናይበት ጊዜ ዘመናዊ መኪኖች ላይ የምናገኛቸውን feature ኦች በሙሉ ያሟላ ሲሆን ከእነዚህ መካከልም hill start assist፣ anti theft immobilizer፣ የተለያዩ drive mode ኦች፣ multi information display፣ tire pressure system፣ anti driver display፣ ስድስት speaker፣ USB charger፣ daytime running light control፣ keyless start፣ የ leather ወንበሮች፣ manual AC ተጠቃሽ ናቸው። የመኪናው ታርጋ ቁጥር በምናይበት ጊዜ የተሽከርካሪ ታርጋ ቁጥሩ ኮድ 3 B ሲሆን መኪናውም የወጣለት የመሸጫ ዋጋ በምናይበት ጊዜ በ12 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2011 ሞዴል ቶዮታ ያሪስ የሚባለው ነው። በተለምዶ body የቀየረው የሚባለው ማለት ነው። የተሽከርካሪ ላይ የተገጠመለት engine በምናይበት ጊዜ ባለ 1 ሊትር engine የተገጠመለት ሲሆን የተሽከርካሪ የተገጠመለት transmission automatic transmission ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን የመኪናው ታርጋ ቁጥር ደግሞ 2 B ነው። የተሽከርካሪ ላይም አንዳንድ feature ኦች ተካተውለታል። ከእነዚህ መካከል የኋላ ካሜራ፣ air conditioning፣ AM FM radio፣ Bluetooth፣ power window፣ air conditioning፣ airbag ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 850 ሺህ ብር ለገበያ ቀርቧል። ቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሱዙኪ ስዊፍት ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት cylinder engine የተገጠመለት ሲሆን የተገጠመለት transmission ደግሞ AGS የሚባል semi automatic transmission ተገጥሞለት እናገኛለን። የዚህ መኪና ጥሩ ጎኑ ባለ አራት ሲሊንደር መሆኑ፣ ትንሽ እንደ ጉዳት የሚታየው ደግሞ የተሽከርካሪ ላይ የተገጠመለት transmission AGS የሚባለው semi automatic transmission ኑ እንደ manual treat መደረግ የሚፈልግ transmission ነው። የተሽከርካሪ drive type በምናይበት ጊዜ front wheel drive ሲሆን መኪናው ታርጋ ቁጥር ደግሞ ኮድ 2 C ነው። ይህም ተሽከርካሪ እስካሁን 17,000 ኪሎ ሜትር የተጓዘ ሲሆን የወጣለትም የመሸጫ ዋጋ በ2 ሚሊዮን 700 ሺህ ብር ለገበያ ቀርቧል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።